የሀንቾ አባት እውነቱን ሲያውቁ አሲርን አንቀው ሊገሉት ነው። ሀንቾም በጣም ደነገጠች። ምነው ባልተናገርኩኝ አባዬ ተረጋጋ በማለት በጣም ደነገጠች። አሲርም እኔ ፈልጌውና አቅጀው አይደለም ያደረግኩት፣ ያው እኛ በፊት ላይ እንደምንታወቀው በሌብነት ነበር የተተዋወቅ ነው እናንተ ጋር አለ። ጓደኛዬ ነው ይህን ነገር ያደረገው፣ እናንተ ጋር ታይተዋወቅ በፊት ይህን ነገር መስቀሉን የሰረቀው በዛን ሰዓት ነበር። እኔ ምንም የማውቀው ነገር የለም። እኔም እንደናንተ ጊዜ ታለፈ ነው የሰማሁት አለ። ይህን ሲል ግን ሀንቾም ሆነ የሀንቾም አባት ሊያምኑት አልቻሉም። አሲርም እንግዲህ ታመናችሁኝ እመኑኝ፣ እኔ የማውቀው ነገር ምንም ነገር የለም። ይሄ ነገር የተፈጠረው አሁን ላይ ነው፣ እኔ የነገረኝ አሁን ነው በማለት ነገራቸው። ሀንቾ ልታምነው አልቻለችም። አንተ እኮ እኔ ጋር ስንተዋወቅ ስልኬን ሰርቀህ በዛ የተተዋወቅ ነው፣ አሁንስ በምን እርግጠኛ ነኝ አለች። የአሲርም ጓደኛ መጥቶ በጣም ይቅርታ አድርጉልኝ፣ እኔ አሁን ላይ አይደለም ይሄን ነገር ያደረግኩት፣ ሀንቾን ታላቃት በፊት የተፈጠረ ነገር ነው። አሁን ላይ ከእናንተ ብዙ ነገር ተምሬያለሁ። ስለዚህ ይቅርታ እንድታደርጉልኝ ብሎ እግራቸው ስር ወደቀ። የሀንቾም አባት በሳቸው መራራት በሳቸው መጨከን ስለማይሆንላቸው ይቅርታ ግን ፈልጋችሁ የሀንቾን መስቀል እንድታመጡ በማለት በማስጠንቀቅ ለቀቃቸው። ሀንቾ የደበቀችው ሁሉ ነገር ስለተነፈሰች በጣም ደስ አላት እና እዛ አንድ ሽማግሌ ጋራ ቁመሽ የምታወሪው ስለምንድን ነው? እኔ እኮ አንቺን እንደዛ አልጠብቅሽም። ለእኔ ብለሽ ነው አይደለ? ቢጤሽ ያላደለ ጋራ ቁመሽ ስታወሪ ያየሁሽ አሉ። ሀንቾም አንተ ያስብከው በሌላ መንገድ ነው፣ እንደዛ አይደለም አባቴ፣ ልትረዳኝ ይገባል አለች። ምን ልረዳሽ? በአይኔ እኮ አይቼሻለሁ አሏት። ሀንቾ ግን አቶ መስፍን አንተን ለአንተ ሕክምና የከፈለልህ ወይም ደግሞ ወጪውን የቻለው እሱ ነው አለች። እንዴት አንቹ ታዲያ የመጣሽው እኮ እዚህ ጥሩ ስራ አለ ብለሽ ነው አይደለ? እንዴት እሱ በምን ተዋወቅሻቸው? እንዴት ሳገኘሻቸው? በማለት ጥያቄ ጠየቋት። አይ እሳቸው ጋር የተተዋወቀ ነው፣ እኔ እሳቸው ጋር ነበር የምሰራው አለች። እንዴት እስከ ዛሬ ድረስ እንዴት አላቅም አለች። አባዬ እኔ በጣም ነገር ብዙ ነገሮች ዋሽቻለሁኝ። እኔ ተደሴ ስመጣ አንተን ሲያምህ ሐኪም ቤት ሰራተኛ ነበርኩኝ ደሴ ላይ። ከዛ ወደዚህ ስንመጣ ግን ስራዬ እሰው ቤት ነበር። ይህን ግን የደበኩህ አንተን አሞህ ስለነበረ ወይም ደግሞ አንተ እንዲሻለ ስለፈለግኩኝ ለዛ ነው አለች። የሀንቾ አባት በጣም አዘኑ። ሀንቾም ልታዝንና ልትጠጠት አይደለም፣ አሁን ላይ ደስ እንዲልህ ነው። አስተምረኸኛል፣ ብዙ ነገር አድርገኸኛል፣ አሳድገኸኛል። እናትም አባትም አያትም ሁሉ ነገር ሆነህ በጥሩ ነገር አሳድገኸኛል። ስለዚህ ከአሁን ወዲያ እንደ አንተ መንከባከብ አለብኝ በማለት ሀንቾ ፍቅሯን ገለጠችላቸው። የሀንቾም አባት እሺ ይሄን ሁላ ለምን ደበቅሽኝ እስከ ዛሬ ድረስ በማለት ተናዘዙ። እስከ ዛሬ ድረስ የደበኩህ እስከ ዛሬ ድረስ ይሄን ነገር የደበኩህ ምክንያት እኔ አሞት ስለነበረ መናገር ስላልቻልኩ ነው አለች። እስቲ አሁን ስለ ሁሉም ነገር አጫውችኝ አላት። አቶ መስፍን ቤት እኔ ሰራተኛ ሆኔ እየሰራሁ ነበር። እንደ አጋጣሚም ሆኖ የጠፉ ቤተሰቦችን አገኘኋቸው አለች። እንዲሁም የኔን መስቀልና ሌሎች ነገሮችንም ሰርቃኝ እሳቸው ቤት የገባችው ልጅ ሀሴት የምትባለው ከእኔ መስቀል እንዲሰረቀችና የእኔን ታሪክ እንዲወሰደችው ገባኝ አለች። ሀኒቾ ይህ ነገር እንዴት ሊገባሽ ቻለ? እንድታወሽ በማለት በጥያቄ አፋጠጧት። እኔ የልጅነት ስሜ ሀሴት ትባል ነበር፣ አስታውስ ነበር። ሰላም ጋር እያለን ሁሌ ሰላም እንጨቃጭቃለን፣ እንጫወታለን፣ ብዙ ነገሮች እናደርጋለን። ያ ትንሽ ትንሽ ትዝ ይለኛል። እና ደግሞ እሳቸው ቤት ስገባ ልክ የኔን ፎቶ የልጅነቴን ፎቶ አየሁት አለች። የልጅነቴን ፎቶ ሳየው ልክ እኔ ነኝ፣ ሀሴት ተብዬዋና እኔ የትም አንመሳሰልም። እንዲሁም ደግሞ የኔን መስቀልና የኔን ታሪክ እሷ ያየሁት። ስለዚህ እሷ በእኔ ምክንያት ልጄ ነኝ ብላ የገባችው ልጅ ሀሴት ትባላለች አለች። ወይ ሀንቾ እስኪን ሁላ ድረስ ደብቀሽ ነበር በማለት አባቷን በጣም ተጠጠቱ። ሀንቾም ይሄን ሁላ ነገር ታንተ መደበቅ አልፈልግም፣ አንተ እንዲከፋህም አልፈልግም። ግን አንተ ያለህበት ሁኔታ በጣም ከባድ ነበር። እዛ ማምህ ላይ ይሄን ነገሮችን መጨመር አልፈለግኩም። ለዛ ነው አባቴ ያልነገርኩህ። ትረዳኛለህ ብዬ ተስፋ አደርጋለሁ አለች ሀንቾ። እሺ አቶ መስፍን፣ እኔ አቶ መስፍንም ሆነ ወይዘሮ ሜላት እናት አባቴ ሊሆኑ ይችላሉ። ግን የወለዱኝ እናት አባቴም ቢሆኑ እኔ እሳቸውን ፈልጌ ወይም ደግሞ የእሳቸውን ንብረት ፈልጌ አይደለም እሳቸው ጋር የሄድኩት አለች። እና ለምንድን ነው እሳቸው ጋር የሄድሽው በማለት እኔ በእኔ ስም የኔን ታሪክና የኔን መስቀል ሰቅላ ሰርቃ የገባችው ልጅ በጣም እልክ ስላረገችኝ እውነቱን እንዲያውቁ ስለፈለኩ ብቻ ነው እንጂ አባትም እናትም አያትም ወንድምም እህትም ሆነህ ያሳደግከኝ አንተ አለህልኝ፣ ሌላ ሰውን ምንም አልፈልግም በማለት ለአባቷ ፍቅሯን ገለጠችላቸው። አባቷም ሀኒቾ አመሰግናለሁ፣ ቤተሰብ አለኝ ብለሽ ቤተሰቦችሽን ብለሽ ታካች ስለቀረሽ እጅግ ከልብ ነው የማመሰግነው በማለት ሁለታቸውም በእንባ ተናናቃቸው። እንግዲህ አቶ መስፍንም ሜላትን ጋር ባይስማሙም አቶ መስፍን መጥቶ ሀኒቾን ሊያገኛት የፈለገበት ምክንያት ይሄ ነገር ተውጭ ሀገር ተመጣ ወዲህ እንዲህ እንቅልፍም ሁሉም ነገር ነስቶ ስለነበረ አንዳንድ ጥያቄዎችን ጠየቃት። ሀኒቾ ይሄ ነገር ግን እኔ ሀሴት ካትሆን ልጄ አንቺ ነሽ እያለ ውስጥ ይነግረኛል። ስለዚህ ለአባትሽ ሕክምና ብለሽ የዋሸሹ ነገር ካለ እባክሽ ንገሪኝ ሀኒቾ በማለት አቶ መስፍን አፋጦ ጠየቃት። እኔ ጥሩ ግለሰብ ባለበት ቦታ እናትም አባትም ወንድምም እህትም ሆኖ ያሳድገኝ ምርጥ አባት አለኝ። ከእናንተ የምፈልገው እውነቱን እንዲታውቁ ብቻ እንጂ አባትነታችሁንም እናትነታችሁንም እንዲሁም ንብረት ፈልጌ አይደለም ወደ እናንተ የመጣሁት በማለት ለአቶ መስፍን መልእክቷን ገለጠች። የአቶ መስፍን እኔም ይሄን ነገሮችን እስታረጋግጥ ድረስ ምንም አይነት እንቅልፍ የለኝም በማለት በይቻው በማለት አቶ መስፍንም ወደ ቤት ሄዴ ሀኒቾም ስትመለስ ሀኒቾ ግን አባቷ ወደ ሌላ ነገር አስበው ስለነበረ እቤት ስትመጣ ምንም አይነት ሰላም ስላላገኘች አባዬ ለምን ነው እንዲህ የተጨነከው በማለት ሀኒቾ በጣም ተጨነቀች። ዛሬ ላይ ሁሉንም ነገር አስረዳዋለሁ ብላ ስለመጣች ለአባቷ ሁሉንም ነገር አስረዳች። አባቷም በሀኒቾ በጣም አዘኑ። ምክንያቱም እስካሁን ድረስ ይሄን ባለመናገሯ እንግዲህ ዛሬ ክፍል 60 ይመስላል። በቀጣይ እስከምንመጣ ድረስ like፣ share እያደረጋችሁ ቤት።